ማንበብ ምሉ የመሆን አንደኛው መንገድ ነው። ይህን ያወቁ የሰው ልጆች በተለይም ፖለቲከኞች የሚመሩትን ሕዝብ በእውቀትና በብርሃን ጎዳና እንዲፈስ አድርገውታል። የንባብ ባህል እንዲዳብር በማድረግ ሀገራት ያላቸውን የንባብ ባህል ደረጃ የሚያወጣው worldatlas.com ይፋ ባደረገው መረጃ ህንድ የዳበረ የንባብ ባህል ያላት ሀገር ናት። የሀገሬው ሰዎች በሳምንት በጥቂቱ 10 ሰዓት ከ42 ደቂቃን መጽሐፍት ላይ እውቀትን ሲገበዩ እንደሚያሳልፉ ይውላሉና። በተቋሙ ምርጥ 30 የንባብ ባህል የዳበረባቸው ሀገራት ዝርዝር ግብጽ በአምስተኛ፣ አሜሪካ ደግሞ በ22ኛ ደረጃ ላይ ሰፍረዋል። እልፍ ደራሲያን ያፈራችው ኢትዮጵያችን እዚህ ዝርዝር ውስጥ አለመኖሯን ልብ ይለዋል። እንደውም ከ4 ዓመታት በፊት የብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ ይፋ ባደረገው መረጃ መሰረት በኢትዮጵያ በቀን አንድ ገጽ እንኳ ሳያነብ የሚውለው ዜጋ እልፍ ስለመሆኑ አስፍሯል። ይህም በሀገሪቱ ካለው የሕዝብ ቁጥር አንጻር አንባቢ ለመባል የበቃው እጅግ አናሳ ስለመሆኑ እሙን ነው። ይህን ሰፊ ክፍተት ለመሙላት ባለድርሻው ብዙ ቢሆንም የመንግስት ሚና የገዘፈ ነው። ለዚህም ይመስላል በአፍሪካ ካሉ 10 ግዙፍ የንባብ ቤቶች አንዱ የሆነውን አብርሆት ቤተ መጻሕፍት የተገነባው። አብርሆት ብቻውን የንባብ ባህልን ያሳድጋል ባይባልም ከንባብ ጋር የተቆራኘ ድንቁርናን በእውቀትና በእውነት የሚረታ ትውልድ ለማፍራት የብርሃን ችቦ መሆኑ ግን አልቀረም። እናም 4 ሚሊዮን መጽሐፍትን የሚይዘው አብርሆት ዜጎችና ተቋማት የመጽሐፍት ገጸ በረከት አበርክቶ እንዲኖራቸው የሚያስችል መርሃ ግብር አዘጋጅቷል። በሀገር አቀፍ ደረጃ የ1 ሚሊዮን መጽሐፍትን ለማሰባሰብ ያለመው መርሃ ግብሩ ለአንድ ወር የሚቆይ ነው። የንባብ ባህል ላይ በስፋት የሰራው የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ከሰራተኞቹ ጋር በመሆን እልፍ መጽሐፍትን ማሰባሰብ ጀምሯል።
የአብርሆት ቤተ መጽሐፍት በጣም ግዙፍ ቤተ መጽሐፍ ነው። ይህን ግዙፍ ቤተ መጽሐፍ ደግሞ ስታየው shelf ኦቹን ምን አይነት መጽሐፍ ልሙላባቸው ብለህ የምትጓጓበት አይነት ቤተ መጽሐፍ ነው። እንደዚህ አይነት ቤተ መጽሐፍ መኖሩ የንባብ ባህልን የበለጠ ለማዳበር ያስፈልጋል። አንባቢ ትውልድ ሀገር የሚገነባ ትውልድ ነው የሚሆነው። ሀገርን ከማፍረስ የሚቆጠብ ነው የሚሆነው። ስለዚህ ይህን ነገር ደግሞ ለመጨመር የበለጠ የሚያስፈልገው ያ ቤተ መጽሐፍ ሌላ ነገር አይደለም፣ መጽሐፍት ናቸው የሚያስፈልጉት። እያንዳንዳችን ከቤታችን ያሉትን መጽሐፍቶች በተለያየ አጋጣሚ ካሰባሰብናቸው መጽሐፍቶች ውስጥ ለዚህ ቤተ መጽሐፍ ብናበረክት ነገ ላይ ተተኪ ትውልድ እያነበበው ሲመጣ እኛንም በዛው ልክ እያወሳን እየዘከረ እንደሚሄድ ተስፋ አድርጋለሁ።
አብርሆት እጅግ በጣም ትልቅ ቤተ መጽሐፍ ነው። ለትውልድ ሊተላለፍ የሚችል formal እውቀትን አንድ ላይ አስቀምጦ ትውልድ እየተቀረጸበት ሊሄድ የሚታሰብበት ትልቅ ቤተ መጽሐፍ ነው። ስለዚህ እነዚህ መጽሐፎች ቤቴ ቢቀመጡ ያን ያክል continuity ያቸው በሆነ ከሆነ time ጊዜ ነው የሚሆነው። ከዛ ውጭ በዘላቂነት እንደዚህ አይነት ተቋማዊ ቦታ ቢቀመጡ ትውልድን ይቀርጻሉ።
ማህበረሰቡ በየቤቱ የሚገኙ መጽሐፍትን በማሰባሰብና በቤተ መጽሐፉ በማስቀመጥ የንባብ ባህሉ የበለጸገ፣ በስሜት የማይነዳ አስተዋይ ትውልድን የመፍጠር ኃላፊነት እንዳለበትም በአጽንኦት ገልጸዋል።
መንግስት በዚህ ደረጃ ትልቅ ቤተ መጻሕፍት ሲገነባ ህዝብ ደግሞ ማለት ነው ይህንን ቤተ መጻሕፍት ዜጋ፣ እያንዳንዱ ዜጋ የመሙላት ኃላፊነት አለበት። ለአንድ ትውልድ፣ ለአንድ ሀገር በምክንያት የሚያምን ዜጋን ከማፍራት አንጻር፣ በስሜት የማይነዳ ትውልድን ከማፍራት አንጻር መጽሐፍት ትልቅ ሚና አላቸው።
መርሃ ግብሩ ለጥናትና ምርምር የሚሆኑ ነገር ግን በግለሰቦች እጅ ላይ ብቻ የሚገኙ መጽሐፍና ሰነዶችን የማስገኘት እድል የሚሰጥ ስለመሆኑም ተጠቁሟል።
አንዳንድ መጽሐፍቶችን በገንዘብህ ከፍለህ መግዛት ትችላለህ። አንዳንድ መጽሐፍቶችን ገንዘብ ስለሌለህ አይታቸው ልታልፍ ትችላለህ መግዛት ስለማትችል። አንዳንዶቹን ግን ገንዘብም እያለህ መጽሐፍት መሸጫዎች ጋር ስለምታጣቸው ላታገኛቸው ትችላለህ። እንደዚህ አይነት መጽሐፍቶችን ተውሰህ ማንበብ የተለመደ ነው። ከጓደኞችህ ትዋሳለህ ወይም ደግሞ ከሌሎች ቦታዎች ትዋሳለህ። አሁን ግን የምትዋስባቸው ቤተ መጽሐፍቶች ደግሞ ቁጥራቸው በጣም አነስተኛ ነው። ስለዚህ እንደዚህ አይነት መጽሐፍቶችን ፈልገህ ያጣሃቸው መጽሐፍቶች፣ ለጥናትና ምርምር የሚጠቅሙህን መጽሐፍቶች፣ ታሪክን ለማወቅ እና ለተለያየ ነገር ሊጠቅሙ የሚችሉ መጽሐፍቶችን በአንዴ ተሰብስበው ደግሞ ስታገኛቸው የሚፈጥርብህ ስሜት የተለየ ነው የሚሆነው።
በንባብ ባህል የተቃኘ ትውልድ መፍጠር የአገር ግንባታ አንደኛው መሰረት በመሆኑ ሁሉም በማሰባሰብ መርሃ ግብሩ ላይ ተሳታፊ እንዲሆን ጥሪ አቅርበዋል።